በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ግሸን ደብረ ከርቤ የግማደ መስቀሉ ማረፊያ።
ልምጣ ከደጅሽ፣ ልምጣ ከደጅሽ፣ የግሸኗ እመቤት አለኝ ምነግርሽ።
ዓለምንና በውስጡ የሚገኘውን ሁሉ ፈጥሮ የሚገዛውን አምላክ መድኃኒታችን ኢየሱስ ክርስቶስን ቤተ እስራኤል በቀራንዮ ላይ በመስቀል ላይ ሰቀሉት። መድኃኔ ዓለም በዕለተ ዓርብ ከቀኑ በ9 ሰዓት ነፍሱን ከሥጋው በገዛ ሥልጣኑ ከለየ በኋላ ከመስቀሉ አውርደው ቀበሩት። በሦስተኛው ቀን ሲነሳ ተሰቅሎበት የነበረው የእንጨት መስቀል ሌት ተቀን በሙሉ ሳያቋርጥ እንደ ፀሐይ ሲያበራ፣ በተጨማሪም አጋንንት ሲያባርር፣ ድውይ ሲፈውስ፣ ሙት ሲያስነሳ አይሁድ ቀንተው በአዋጅ ትልቅ ጉድጓድ ቆፍረው በመቅበር የቆሻሻ ማከማቻ እንዲሆን ወሰኑ። ከዚያን ዘመን እስከ 300 ዘመን ድረስ የተከማቸው ቆሻሻ እንደ ተራራ ሆነ። ከዚያ በኋላ የታላቁ ቆስጠንጢኖስ እናት እሌኒ ንግሥት የተባለች ደግ ሴት የክርስቶስን መስቀል መስከረም 17 በጣንጢስ ምልክት ቁፋሮ አስጀምራ መጋቢት 10 ቀን አግኝታ በማውጣት ታላቅ ቤተ መቅደስ ጎልጎታ ላይ ሰርታ በክብር አስቀመጠችው። ቅዱስ መስቀሉም ከዚያን ዘመን ጀምሮ እንደ ፀሐይ እያበራ፣ ድውይ እየፈወሰ፣ አጋንንት እያባረረ፣ ልዩ ልዩ ተአምራትን እየሰራ፣ ሞት እያስነሳ፣ እውር እያበራ ተአምራቱን ቀጠለ። ነገር ግን በፊት እንደሆነ ሁሉ ፋርሶች ቤተ ክርስቲያኑን አቃጥለው ወደ ሀገራቸው ወስደው መሬት ውስጥ ቀበሩት። ከእነርሱም እጅ ንጉሥ ሕርቃል ኢየሩሳሌም አስመለሰው። ኢየሩሳሌም በጊዜው ከጦርነትና ከምርኮ ያላረፈች ሀገር በመሆኗ ቅዱስ መስቀሉም በአሕዛብ እጅ እየተማረከ ከአንዱ ወደ አንዱ መዛወሩ አልቀረም ነበር። የክርስቲያን ነገሥታትም በዚህ ነገር እየተናደዱና እየተቆጡ ጦራቸውን መስቀል ወደ ሄደበት ሁሉ ከማዝመት አልታገሱም። ከቦታውም ለመመለስ ያደረጉት ድካም እጅግ የበዛ ነው። የመስቀል ዘመቻና የመስቀል ጦርነት እየተባለ ብዙ የክርስቲያን ደም ፈሶበታል። በመጨረሻም አራቱ ክፍለ ዓለማት ለአራት አድርገው ለበረከት ተከፋፍለውታል። ለአፍሪካ የደረሰውም ግማደ መስቀል በእስክንድሪያ ሊቃነ ጳጳሳት እጅ እየተጠበቀ ቆይቶ ሳለ በግብፅ ክርስቲያኖችና እስላሞች መካከል የተደረገውን ጸብ ለማብረድ ወይንም ለመርዳት የኢትዮጵያ ንጉሥ አፄ ዳዊት ወደ ምድረ ግብፅ ለመሄድ በሱዳን በኩል አልፎ ካርቱም ላይ ቆይቶ ነበር። በጊዜው ለነበረውም የግብፅ ንጉሥ ይህን ሐሳቡን ካልለወጠ ጦር የሚያዘምትበት ወይንም ወደ ምድረ ግብፅ የሚወርደውን የአባይን ውሃ ገድቦ አቅጣጫውን ለውጦ እንዲፈስ ለማድረግ ማሰቡን ገልጦለት ስለነበረ የግብፅ ንጉሥ በክርስቲያኖችና በእስላሞች መካከል እርቅ መደረጉን ገልጦ 12,000 ዲናር ወርቅ ለአፄ ዳዊት ገጸ በረከት ላከለት። ንጉሱም የጌታችንን ክቡር መስቀል ለማግኘት እንጂ የወርቅና የብር ፍላጎት ስላልነበረው ገንዘቡን በመልእክተኞቹ እጅ መልሶ ላከው። በዚህ ፈንታ ግን የጌታችንን ግማደ መስቀል ለበረከት የሚፈልግ መሆኑን ገለጠላቸው። የግብፅ ንጉሥና ሊቃነ ጳጳሳቱም ተማክረው የጌታችንን ግማደ መስቀልና ሌሎችንም ንዋያተ ቅድሳት ጨምረው በሊቀ ጳጳሳቱ በአቡነ ሚካኤል እጅ ላኩለት። አፄ ዳዊትም እስከ አስዋን ድረስ ወርዶ ክቡር መስቀሉን ተቀበለ። ይህም የቅዱስ መስቀል ወደ ኢትዮጵያ መምጣት በኢትዮጵያ ሕዝብ ዘንድ ታላቅ ደስታን ፈጠረ። ንጉሡ ክቡር መስቀሉን ይዞ ወደ ኢትዮጵያ በሚመለስበት ጊዜ ስናር ላይ በተባለው ቦታ በድንገት አረፈ። ቅዱስ መስቀልም ወደ ኢትዮጵያ ሳይደርስ ከቆየ በኋላ የአፄ ዳዊት ልጅ አፄ ዘርዓ ያዕቆብ ሲነግሱ የአባታቸውን አጽምና ክቡር መስቀሉን ወደ መካከለኛው ኢትዮጵያ ለማድረስ በቁ። ይህንንም መስቀል በደብረ ብርሃን፣ በየረር፣ በመናገሻና በልዩ ልዩ ተራራማ ቦታዎች ላይ ለማስቀመጥ እየተዘዋወሩ ቦታ ሲመርጡለት ቆይተዋል። በደብረ ብርሃን በነበረበት ጊዜም መጋቢት 10 ቀን ብርሃን ስለወረደ በዚሁ ቀን በየዓመቱ በዓሉ ይከበራል። ቦታውም ደብረ ብርሃን ተብሏል። ነገር ግን የመጨረሻውን ቦታ ያላገኙ በመሆኑ በራእይ እየደጋገመ መስቀሌን በመስቀለኛ ቦታ ላይ አስቀምጥ እያለ ይነግራቸው ነበር። አፄ ዘርዓ ያዕቆብ ለ7 ቀናት ያህል ሱባኤ ገቡ። በዚያም የተገለጸላቸው መስቀለኛውን ቦታ የሚመራ አምደ ብርሃን ይመጣል አላቸው። እርሳቸውም ከዚያም እንደወጡም መስቀለኛውን ቦታ የሚመራ አምደ ብርሃን ከፊታቸው ወጥቶ ቆመ። በዚያ መሪነት ወደ ወሎ ክፍለ ሀገር አምባሰል አውራጃ ግሸን ከምትባል ቦታ አደረሳቸው። ይህ የመክሊት ዘተዋሕዶ ድምፅ ነው። መክሊት ዘተዋሕዶን share ና subscribe በማድረግ እንማማር።
ልምጣ ከደጅሽ፣ ልምጣ ከደጅሽ፣ የግሸኗ እመቤት አለኝ ምነግርሽ።
ግሸን ደብረ ከርቤ። ግሸን ደብረ ከርቤ ቅድስት ማርያም በደቡብ ወሎ ሀገረ ስብከት በአምባሰል ወረዳ ከደሴ ከተማ 82 ኪሎ ሜትር ርቃ ከፍ ብሎ በሚታይ መስቀለኛ ተራራ ላይ ትገኛለች። በተለይ አቡነ ሚካኤል ጳጳስ ዘጎንደር መንፈሳዊ መናኝ በመባል የሚታወቁት ደግኛ አባት ባሰሩት ከቅዱስ ሚካኤል ቤተ ክርስቲያን ሆነው የተራራውን ተፈጥሯዊ አቀማመጥ ሲመለከቱ አንድ ጥሩ አናጢ ከጥሩ እንጨት በአማረ ጌጥ ጠርቦ የሰራውን ግሩም የእጅ መስቀል ይመስላል። በአቅራቢያውም ከሚገኙ በርካታ ታሪካውያንና ጥንታውያን መካናት መካከልም ጥንታዊው የደብረ ሐይቅ አቡነ ኢየሱስ ሞዓ ገዳም፣ የድጓ ምስክር የነበረው ደብረ እግዚአብሔር፣ የቅኔ ትምህርት ምንጭ የሆነው ዋድላ ደላንታ፣ የ19ኛው ክፍለ ዘመን ሃይማኖት ውሳኔ የተደረገበት የቦሩ ሜዳ ሥላሴ፣ የውጫሌ ውል የተፈረመበት የውጫሌ ከተማ፣ የመቅደላ አምባ፣ የበሽሎ ወንዝና ሸለቆ ሌሎችም ናቸው። ግሸን ደብረ ከርቤ የሚለውን ስያሜ ከማግኘቷ በፊት በልዩ ልዩ ታሪካዊና ምስጢራዊ ምክንያቶች ደብረ ነገሥት፣ ደብረ ነጎድጓድ፣ ደብረ እግዚአብሔር በሚባሉ ስሞች ትጠራ ነበር። ግሸን ደብረ ከርቤ መጀመሪያ የተመሰረተችው በዘመነ አክሱም በአጼ ካሌብ ዘመነ መንግስት ነበር። አጼ ካሌብ በየመን የነበሩ ክርስቲያኖች እየደረሰባቸው ከነበረው መከራ ለመታደግ ወደ ናግራን ዘምተው ድል አድርገው መንግስት አጽንተው ሲመለሱ በዚያ ይኖሩ የነበሩ አባ ፈቃደ ክርስቶስ የሚባሉት መነኮስ አብረው ተመልሰዋል። አባ ፈቃደ ክርስቶስም ይዘዋቸው የመጡትን ሁለት ጽላቶች ወደ አምባው በማስገባት ሁለት ቤተ ክርስቲያን ሰርተው ደብሩን መስርተዋል። ይህንኑ ታሪክ በመከተልም ይመስላል በጉዲት ጦርነት የስደት ዘመን የአክሱሙ ንጉሥ ድልናአድ በ9ኛው ክፍለ ዘመን ከአምባሰል ባሻገር ከሐይቅ ባህር አጠገብ ባለው ተራራ ላይ ደብረ እግዚአብሔርን መስርቶ ኖሯል። ከዚህም በኋላ መንግስት ከደብረ እግዚአብሔር በመራ ተክለ ሃይማኖት አማካኝነት ወደ ላስታ ሲሻገር የደብረ ከርቤ ክብር በላስታ ዘመንም አልተቋረጠም። በቅዱስ ላሊበላ ዘመን እንደተፈለፈሉ የሚነገርላቸው ጅምር ዋሻዎች አሁንም በደብረ ከርቤ ግሸን ማርያም ይገኛሉ። በዚህ ዘመንም ደብረ ከርቤ የነገስታት መናኸሪያ፣ የሊቃውንት መገኛ፣ የቤተ ክርስቲያን የሐዲስ ኪዳን ሥርዓት መፈጸሚያ ቅድስት ቦታ ነበረች። በመጨረሻም በአፄ ዘርዓ ያዕቆብ ዘመነ መንግስት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል መቀመጫ ሆናለች። በ1446 ዓ.ም መስከረም 21 አፄ ዘርዓ ያዕቆብ ግማደ መስቀሉንና ሌሎች ብዙ የቤተ ክርስቲያን ንዋያተ ቅድሳትን አምጥተው በግሸን ደብረ ከርቤ ማርያም አስቀመጡ። እስከ ዛሬም ድረስ ከዚህ ልዩ ቦታ እንደሚኖር ስለሚታመንበት ከፍተኛ ቁጥር ያላቸው ምዕመናን በየወቅቱ ወደዚህ ክቡር ቦታ እየተጓዙ ጸሎታቸውን ያደርሳሉ። የግማደ መስቀሉ በረከት፣ የእመቤታችን ምልጃና ጸሎት ከሁላችን ጋር ይሁን። አምላካችን በኃይለ መስቀሉ አገራችንና ሕዝባችን ይጠብቅልን። አሜን።